ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የታህሳስ 27 2014 ዓ.ም የቢቢሲ አማርኛ ራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። በዛሬው መሰናዷችን ሂዩማን ራይትስ ዋች ከሳውዲ ተመላሽ የትግራይ ተወላጆችን በተመለከተ ሪፖርት አውጥቷል።
ሪፖርታችን የሚያሳየው በሺዎች የሚቆጠሩ ከሳውዲ የተባረሩ የትግራይ ተወላጆች የዘፈቀደ እስር እንደደረሰባቸው።
ለወራት ተዘግቶ የቆየው የኢትዮ ሱዳን መንገድ በድጋሚ ስለመከፈቱ፣
በዕለቱም ከውይይታችን ማግስትም የእነሱ መኪናዎች ገብተው አጣና ባህር ዛፍ ነጋዴዎች አሉ፣ አጣና ጭነው ተሻግረዋል። ከእኛም ኤክስፖርት እቃዎችን ጭኖ የመሄድ ስራ ለመስራት ተሞክሯል።
እነዚህና ሌሎችንም ይዘናል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ቆዩ። የኢትዮጵያና ሱዳን ግንኙነት መሻከሩን ተከትሎ ላለፉት 6 ወራት ተዘግቶ የቆየውና ሀገራቱን የሚያስተሳስረው የጋላባት መተማ ዋና መንገድ መከፈቱ ተገልጿል። በትናንትናው ዕለት በኢትዮጵያ በኩል በዞኑ አስተዳዳሪ የሚመራ ቡድን እንዲሁም በሱዳን በኩል ደግሞ ሁለት ብርጋዴር ጀነራሎች የተመራ ቡድን መተማ ዮሐንስ ከተማ ተገናኝተው ድንበሩ እንዲከፈት ማድረጋቸውን የምዕራብ ጎንደር አስተዳዳሪ አቶ ደሳለኝ ጣሰው ለቢቢሲ ተናግረዋል።
ውይይቱ ትናንትና ነው የተካሄደው። የምዕራብ ጎንደር ዞን መተማ ዮሐንስ ከተማ አስተዳደር ላይ ነው። እዛው ገላባት ጥግ ያለ ከተማ ማለት ነው። በእነሱ በኩል የተገኙት ብርጋዴር ጄኔራል በሽር ሳይድ የሚባል ነው። በተመሳሳይ ብርጋዴር ጄኔራል ዘይፈል ላዚን የሚባል ብርጋዴር ጄኔራል አለ። በእኛ በኩል ዞን የምመራው እኔ ራሴ ዞን አስተዳዳሪ፣ ሌሎች የእኛ ጄኔራሎች፣ ኮሎኔሎች አሉ። በዕለቱም ከውይይታችን ማግስትም የእነሱ መኪናዎች ገብተው አጣና ባህር ዛፍ ነጋዴዎች አሉ፣ አጣና ጭነው ተሻግረዋል። ከእኛም ኤክስፖርት እቃዎችን ጭኖ የመሄድ ስራ ለመስራት ተሞክሯል። ከዚህ በተሻለ የህዝብ ለህዝብ ግንኙነቱ ከሳምንት ጀምሮ የተሻለ እንቅስቃሴ የነበረው international የሆነው road access ይቀጥላል የሚል ሀሳብ አላቸው። መኪናዎቹ እየተንቀሳቀሱ ነው። አሁን ያው ዞሮ ዞሮ ጭነው የሚወጡት፣ ጭነው የሚገቡ፣ ጭነው የሚወጡ መኪናዎች already ጀምሯል።
ይህን መንገድ የሱዳን አስተዳደር ከ6 ወራት በፊት በመዝጋቱ የድንበር እንቅስቃሴው ተቋርጦ ነበር። በሁለቱም ሀገራት በኩል ደግሞ ከባድ የሆነ ኢኮኖሚያዊ ጫና ተፈጥሮ እንደነበር የሚገልጹት አቶ ደሳለኝ የህዝብ ለህዝብ ግንኙነቱም ቢሆን ተቋርጦ ነበር ብለዋል።
መንገዱ ወደብ ነው የሚታወቅ ይመስለኛል። Pause የሆነበትም ጥያቄው እሱ ይመስለኛል። አንድ ወደብ ነው። ገላባት እና መተማ ሱዳንና ኢትዮጵያን የሚያገናኝ international መንገድ ነው። Import export የሚሆንበት፣ ሀብት የሚፈስበት አካባቢ ነው። ከዚህ አካባቢ ይሄ መንገድ መቆም በሁለቱም ወገን በኢኮኖሚው ጫና አለው፣ ከፍተኛ ጫና እንዳለው ይታወቃል። Specially border አካባቢ ያሉ የህብረተሰብ ክፍሎች ቁጥር አንድ፣ ቀጥሎ ደግሞ እንደ ሀገር በኢትዮጵያም በሱዳንም በጋራ አብሮነት ሲሰራ ካልሆነ በስተቀር ድንበር አካባቢ የስራው ሊሆን በማይገባው የቦታ፣ የወሰን፣ የድንበር ጉዳይ ላይ የሚያስከትለው ሰብአዊ ቀውስም አለ።
ሁለቱ ሀገራት ከነበሩበት ውጥረት ተላቀው ውይይት መጀመራቸው በጎ ጅምር ነው ያሉት አስተዳዳሪው በሀገር አቀፍ ደረጃም መወያየት ያስፈልጋል ሲሉም አክለዋል። በሁለቱ ሀገራት መካከል የድንበር ይገባኛል ጉዳይ ለበርካታ ዓመታት የዘለቀ ሲሆን በትግራይ ጦርነት መቀስቀሱን ተከትሎ አገራቱ ወደ ወታደራዊ ግጭትም አምርተው ነበር። ለእነዚህ ጉዳዮች መፍትሄ ለማበጀትም ሁለቱ ሀገራት የተለያዩ ውይይቶችን ሲያደርጉ እንደቆዩ አስተዳዳሪው ነግረውናል።
ሱዳንም ኢትዮጵያም ረዥም የሆነ የኢኮኖሚ ትስስር ያላቸው ሀገሮች ናቸው። እነኛ ሀገሮች የበለጠ ጉርብትናቸውን ተጠቅመው ለኢኮኖሚ፣ ለባህል እሴት፣ ለባህል የጋራ እድገት፣ የኢኮኖሚ ተጠቃሚነት ባላቸው የጋራ የሚያደርጉ ሀብቶች ላይ የህዝቦችን ሰላም በማረጋገጥ ኢኮኖሚያቸው ወደ ተሻለ ደረጃ መሸጋገር ሲችል ያለውን ኢኮኖሚ የሚያጨልምና ግንኙነቱን የሚያደበዝዝ ነገር ለምን ይፈጠራል? አንዱ ምክንያት ነው።
የኢትዮጵያ ባለስልጣናት በቅርቡ ከሳውዲ አረቢያ የተባረሩ በሺዎች የሚቆጠሩ የትግራይ ተወላጆችን ከሕግ ውጭ አስረው በደል ፈጽመውባቸዋል ሲል ሂዩማን ራይትስ ዋች ባወጣው ሪፖርት አመለከተ። በሪፖርቱ መሰረት ከህዳር 2020 እስከ ሰኔ 2021 ድረስ ከሳውዲ ከተመለሱት ኢትዮጵያውያን መካከል 40% የትግራይ ተወላጆች ናቸው።
የሪፖርቱን ይዘት እንዲያብራሩልን የድርጅቱን የምስራቅ አፍሪካ ተወካይ ላቲሺያ ባዴርን ጠይቀናል።
So our report looks at the arbitrary detentions and in some cases
ሪፖርታችን የሚያሳየው በሺዎች የሚቆጠሩ ከሳውዲ የተባረሩ የትግራይ ተወላጆች የዘፈቀደ እስር እንደደረሰባቸውና በአንዳንድ ሁኔታ ደግሞ የደረሱበት እንዳይታወቅ መደረጋቸውን ነው። በሳውዲ አረቢያ እስር ቤቶች ለዓመታት ያለው የኢትዮጵያውያን ቆይታ አሰቃቂ ነው። ሪፖርታችን አዲስ የሚያሳየው ነገር የትግራይ ተወላጆች ወደ ኢትዮጵያ ሲመለሱ የሚደርስባቸውን እንግልት ነው። ወደ ኢትዮጵያ ከሚመለሱት መካከል የትግራይ ተወላጆች ከፍተኛውን ቁጥር ይይዛሉ። በተለይ ካለፉት 6 ወራት ወዲህ የትግራይ ተወላጆች ኢትዮጵያ ውስጥ እየታሰሩ ነው። በሳውዲ እስር ቤቶች ለዓመታት ወይም ለወራት ቆይተው ከሚመለሱት አብዛኞቹ የጤና እክል አለባቸው። ከሳውዲ እንግልት ደርሶባቸው ኢትዮጵያ ከተመለሱ በኋላ ያለው ሁኔታም አሰቃቂ ነው። አዲስ አበባ ውስጥ 8 በመንግስት የሚመሩ የስደተኞች ማዕከሎች አሉ። አሁን ግን አግቶ ማቆያ ሆነዋል። ከማቆያዎቹ መውጣት አይችሉም። በማቆያዎቹ ከስደት የተመለሱ ሰዎች መድኃኒት አያገኙም። ድብደባም ይፈጸምባቸዋል። እነዚህ የግዳጅ ማቆያዎች በፌዴራል መንግስት የፖሊስ ኃይል ነው የሚመሩት።
ከሳውዲ የተመለሱ 23 የትግራይ ተወላጆች ያናገረው ሂውማን ራይትስ ዋች እንዳለው ለወራት በአዲስ አበባ፣ በደቡብ ክልል፣ በአፋር ሰመራና በኦሮሚያ ጅማ ውስጥ ይገኛሉ። ምን ያክል ሰዎች ናቸው በግዳጅ ማቆያ የሚገኙት ስንል ለቲሻን ጠይቀናል።
The numbers in Addis, some of them holding between 600, one in particular.
በአዲስ አበባ በአንዳንዶቹ የግዳጅ ማቆያዎች ወደ 600 የሚደርሱ ሰዎች ይገኙባቸዋል። አንደኛው ማቆያ ከ1000 በላይ ሰዎች የያዘበት ወቅት ነበር። በደቡብ ክልል ባገኘናቸው ማቆያዎች ወደ 1400 የትግራይ ተወላጆች ታግተዋል። አፋር ሰመራ ውስጥ ወደ 800 ሰዎች ታግተዋል። ስለዚህ ባለፉት ወራት ከሳውዲ ወደ ኢትዮጵያ የተመለሱ በሺዎች የሚቆጠሩ የትግራይ ተወላጆች በግዳጅ ማቆያ ገብተዋል ማለት ነው። ከዚህ በፊት ባወጣናቸው ሪፖርቶች አዲስ አበባ ውስጥ የሚታሰሩ የትግራይ ተወላጆች በመንግስት መገናኛ ብዙኃን እንደ ጦር ምርኮኞች መቅረባቸውን ገልጸናል። አሁን አዲስ ያገኘነው ነገር ወደ ግዳጅ ስራ መሰማራታቸውን ነው። የፌዴራል መንግስት ፖሊስ ይህንን ጉዳይ መመርመር ይገባዋል።
ጉዳዩን በሚመለከት ምላሽ ለማግኘት ለአደጋ ስጋት ስራ አመራር ኮሚሽን፣ ለፌዴራል ፖሊስ፣ ዋሽንግተን ለሚገኘው የሳውዲ ኤምባሲና ለሳውዲ ሀገር ውስጥ ሚኒስቴር በደብዳቤ ቢጠይቅም ምላሽ አለማግኘቱን ድርጅቱ አመልክቷል። በመጨረሻም ምክር ሀሳብ የሚሉትን የምስራቅ አፍሪካ ተወካዩዋ እንዲህ ገልጸዋል።
On the Saudi Arabia side, I mean, of course, for years we
የሳውዲ መንግስት ለዓመታት ለኢትዮጵያውያን ስደተኞች የጥገኝነት መጠየቂያ እንዲፈጥር ስንጠይቅ ነበር። አሁን ላይ ሳውዲ የትግራይ ተወላጆችን ወደ ኢትዮጵያ መመለስ የለባትም። የኢትዮጵያ መንግስት ከሳውዲ የተባረሩ የትግራይ ተወላጆችን ከግዳጅ ማቆያዎች መልቀቅ አለበት። ቤተሰቦቻቸው የት እንዳሉ ማወቅም አለባቸው። የአንዳንድ ከስደት ተመላሾች ቤተሰቦች ቤተሰቦቻቸው ከሳውዲ ወደ ኢትዮጵያ መመለሳቸውን እንኳን አያውቁም። በሳውዲ ያሉ የትግራይ ተወላጆች ወደ ኢትዮጵያ እንዳይመለሱ ብቻ ሳይሆን ዓለም አቀፍ ጥበቃ እንዲደረግላቸውም እንጠይቃለን።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። በጦርነት ክፉኛ በተመታችው ትግራይ ክልል የሚገኙ የሕክምና ባለሙያዎች ሕጻናትን ጨምሮ ህሙማን በየቀኑ እየሞቱ መሆናቸውን ገልጸዋል። ለዚህ ደግሞ ዋነኛ ምክንያት ከተጣለው እገዳ ጋር ተያይዞ መድኃኒትና ሌሎች የህይወት አድን ቁሳቁሶች ወደ ሆስፒታል ባለማድረሳቸው ነው። በክልሉ መዲና መቀለ የሚገኘው ትልቁ ሆስፒታል የሚገኙ ዶክተሮች እንደተናገሩት በቀዶ ሕክምና ወቅት የሚያስፈልጉ በደም ስር የሚሰጡ መድኃኒቶች ባለመኖራቸው ቀዶ ሕክምናም ቢሆን ማድረግ አልተቻለም። Norwegian Refugee Council የተባለው የእርዳታ ድርጅት ከወራት በፊት በኢትዮጵያ መንግስት የተጣለበት እገዳ እንደተነሳለት አስታወቀ። ከተቋቋመበት ዓላማ ውጪ ሲንቀሳቀስ ተገኝቷል በሚል ከታገዱት ሶስት የእርዳታ ድርጅቶች መካከል አንዱ የሆነው ይህ ድርጅት ለ5 ወራት ተጥሎበት የነበረው እገዳ እንደተነሳለት ከመንግስት ተገልጾለታል። በኤርትራ የ2 ቀናት ጉብኝት ያደረጉት የቻይናው የውጭ ጉዳይ ሚኒስትር ዋንግ ዩ በኤርትራ ላይ የተጣለውን ማዕቀብ አወገዙ። ዋንግ ዩ ከኤርትራ ፕሬዝዳንት ኢሳያስ አፈወርቂ ጋር መወያየታቸውንና ስትራቴጂካዊ አጋርነታቸውን ለማጠናከር ፕሬዝዳንቱ በቻይና ጉብኝት እንዲያደርጉ መጋበዛቸውንም የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው አስፍረዋል። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ስልጣናቸውን መልቀቃቸውን ተከትሎ የሱዳን ጦር ሰራዊት የራሱን ጠቅላይ ሚኒስትር እንዳይሾም ምዕራባውያን ሀገራት አስጠነቀቁ። አሜሪካ፣ ኖርዌይ፣ ብሪታንያና የአውሮፓ ህብረት የሱዳን ወታደራዊ መሪዎች ራሳቸው የሚፈልጉትን ተተኪ ጠቅላይ ሚኒስትር የሚሰይሙ ከሆነ በአገሪቱ ያለው ቀውስ ይባባሳል ብለዋል።
ሩዋንዳ ውስጥ ከሙዝ የተሰራ ባህላዊ መጠጥ የጠጡ 11 ሰዎች ሕይወታቸው ማለፉ ተሰምቷል። የአገሪቱ ምርመራ ቢሮ እንዳስታወቀው ተጨማሪ አራት ሰዎች ሆስፒታል ገብተዋል። በሟቾችና ጉዳት የደረሰባቸው ሰዎች አንጀት ውስጥ ከፍተኛ የሆነ ሜታኖል ንጥረ ነገር የተገኘ ሲሆን ከመጠጡ ጋር በተያያዘ አምስት ሰዎች በቁጥጥር ስር ውለዋልም ተብሏል። ለዛሬ ያስኳቸው ዜናዎች እነዚሁ ናቸው። በሱዳን በሚገኘው ኡምራ ኩባ በሚባለው የስደተኞች መጠለያ ካምፕ ውስጥ ያለፈው ሳምንት መጨረሻ ማለትም ታህሳስ 24 2014 ዓ.ም ባጋጠመ የእሳት አደጋ ሳቢያ የስደተኞች መጠለያ ቤቶችና ንብረቶች መውደማቸውን በካምፑ የስደተኞች አስተባባሪና ዩኤንኤችሲአር ለቢቢሲ ገለጹ። ከዚህ በፊት ታህሳስ መባቻ ላይ በተመሳሳይ የእሳት አደጋ ተነስቶ ወደ 67 ገደማ ቤቶች መውደማቸው ይታወሳል። ባሳለፍነው ሳምንት መጨረሻ ስለተከሰተው የእሳት አደጋ በኡምራ ኩባ የስደተኞች መጠለያ ካምፕ የስደተኞች ኮሚቴ አስተባባሪ የሆነው ካሳይ ገብረ ሚካኤል ቀጣዩን ማብራሪያ ሰጥቶናል።
ናብ 24 ዘውግሕ ሰዓት 5 እዩ።
የእሳት አደጋው የደረሰው ታህሳስ 24 ንጋት ላይ ነው። አንድ ስደተኛ ሴት አምሽታ ወደ መጠለያው ከገባች በኋላ እሳቱ እንደተነሳ ከስደተኞች ጥቆማ ስለደረሰን ጉዳዩ እስኪጣራ ብለን በቁጥጥር ስር አውለናታል። በእሳት አደጋው ሳቢያ 97 ቤቶች ሙሉ በሙሉ ወድመዋል። በሰው ላይ የደረሰ ጉዳት የለም። በቤቶች ውስጥ ተጠልለው የነበሩ የቤተሰብ አባላትም 150 እንደሚደርሱ አረጋግጠናል። ቃጠሎው የደረሰበት ቦታ በብዛት የንግድ እንቅስቃሴ የሚካሄድበት ነው። ቦታው በጣም የተጨናነቀ ነው። ከዚህ በፊት የእሳት አደጋ በተከሰተበት አካባቢ ይኖሩ የነበሩ ስደተኞች ለአደጋ ጊዜ ወደ ተዘጋጀ ድንኳን እንዲገቡ ተደርጎ ነበር። አሁን በደረሰው የእሳት አደጋ ቤታቸውን ላጡ ሰዎች ግን ማቆያ ቦታ ሊገኝላቸው አልቻለም። ከቤተሰብ ጋር ተጠግተው ወይም ውጭም የሚያድሩ አሉ። እስካሁን ማረፊያ አልተሰጣቸውም። የእርዳታ ድርጅቶቹ ማቆያ እንዲሰጧቸው ጠይቀን ነበር። ነገር ግን በአካባቢው የሚኖሩ ስደተኞች ቁጥርና የተገነቡ ቤቶች ቁጥር በእርዳታ ድርጅቶች ከተመዘገበው በላይ ነው ብለውናል። የእርዳታ ድርጅቶች ከመዘገቧቸው ስደተኞች በላይና በሕጋዊነት ከገነቧቸው ቤቶች በላይ እንዳገኙ ነው ምላሽ የሰጡን። የስደተኞች ቁጥር ከተመዘገቡት በላይ በመሆኑ ምክንያት ድጋፍ መስጠት እንደማይችሉ ገልጸውልናል። ቁጥሩን አጣርታችሁ ካልመጣችሁ ድጋፍ መስጠት አንችልም ብለውናል።
የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ወይንም ዩኤንኤችሲአር የሱዳን ቃል አቀባይ የሆነችው ጁሊያ ራፋኤሊ ስለ እሳቱ መነሻ ጠይቀናታል።
According to first reliable reports, the cause of the fire was accidental. A technical team is
ታማኝ ምንጮች ባደረጉት ሪፖርት መሰረት እሳቱ የተነሳው በድንገት ነው። ተጨማሪ ምርመራ የሚያደርግና የአደጋ መከላከያ እርምጃዎችን የሚያጠናክር የቴክኒክ ቡድን አሰማርተናል። ኡምራኩባ ውስጥ እንዲህ ያለ አደጋ ሲከሰት ይህ ሁለተኛው ነው። ሁለቱም እሳት አደጋዎች የተነሱት በድንገት ነው። የሰው ሕይወት አልጠፋም፣ የአካል ጉዳትም አልደረሰም። መኖሪያ ቤቶች ግን ወድመዋል። በእነዚህ እሳት አደጋዎች ሳቢያ ወደ 70 መጠለያዎች ወድመዋል። ዩኤንኤችሲአር እንደ ኮር፣ ኬር፣ ኤንአርሲ ካሉ አጋሮቹ ጋር በመሆን መጠለያቸውንና ንብረታቸውን በእሳት ላጡት ስደተኞች ድጋፍ እያደረገ ይገኛል። የጠፋባቸውን ሰነዶች ለመመለስና የድንገተኛ ጊዜ ማቆያ ለመስጠትም እየሞከርን ነው።
በቀጣይ ተመሳሳይ እሳት አደጋ እንዳይከሰት ድርጅቱ ምን እርምጃ ይወስዳል ስንል ቃል አቀባዩን ጠይቀናል።
As part of broader already ongoing prevention and mitigation measures, efforts are underway.
በእያንዳንዱ የስደተኞች ካምፕ የእሳት አደጋ መከላከያ ለማቋቋም እየተሞከረ ነው። በተወሰኑ ቦታዎች እሳት ማጥፊያ ይተከላል። ታህሳስ ላይ በኡምራኩባ ካምፕ የእሳት አደጋ መከላከያ ስልጠና ተሰጥቷል። አሁንም ተጨማሪ ስልጠናዎች ይሰጣሉ። በአደጋው ቤታቸውን ያጡ ስደተኞች ቋሚ መጠለያ እስከሚሰጣቸው ድረስ በጊዜያዊ ማቆያ ይኖራሉ። 10 ቤተሰቦች በዛው አካባቢ ሌላ መጠለያ ይሰራላቸዋል። ሌሎቹ ደግሞ ወደ ሌላ የካምፑ አካባቢ ይዘዋወራሉ።
በሰሜኑ ጦርነት ሳቢያ ከኢትዮጵያ ሸሽተው ወደ ሱዳን የተሰደዱ ሰዎች ቁጥር ከ60 ሺህ በላይ እንደሆነ ዩኤንኤችሲአር አስታውቋል። ከሰሞኑ ወደ ሱዳን መጠለያ ካምፖች ስለገቡ ሰዎች ቁጥር ቃል አቀባዩዋ ቀጣዩን ምላሽ ሰጥታለች።
With regards to the latest number of arrivals from Ethiopia,
ባለፉት ሳምንታት ከኢትዮጵያ የሚመጡ ስደተኞች ቁጥር ቀንሷል። በታህሳስ የመጨረሻው ሳምንት ውስጥ 38 ሰዎች ወደ ሐምዳይት ካምፕ፣ 21 ሰዎች ደግሞ ገዳሪፍ ግዛት ውስጥ ወደሚገኝ ካምፕ ገብተዋል። ሁሉም ስደተኞች ከድንበሩ ራቅ ባለ አካባቢ ላይ ሰፍረው ተመዝግበዋል።
አድማጮቻችን፣ እንግዲህ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል። ተጨማሪ መረጃ በድረገጻችን እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ እንደምትችሉ ላስታውሳችሁ እወዳለሁ። ነገ በተመሳሳይ ሰዓት እስከምንገናኝ ድረስ ለሁላችሁም መልካም ምሽት ተመኘን።